Area 51 ሚስጥራዊው ቦታ። ይህ አሜሪካን ውስጥ የሚገኘው ቦታ ሚስጥራዊ እንደሆነ ይነገርለታል። በዚህ አካባቢ ሰዎች የማይኖሩም ሲሆን የአሜሪካን የደህንነት ሰዎችና ወታደሮች ብቻ እንደሚንቀሳቀሱበትም ይነሳል። ቦታው አወዛጋቢና አሜሪካ ለቦታው ትኩረት ከመስጠቷ በፊት እንደ ማንኛውም የዓለማችን ቦታዎች የነበረ ቢሆንም በ1950ዎቹና 60ዎቹ ውስጥ በርካታ የ UFO እይታዎች Area 51 አካባቢ ላይ ሪፖርት ተደርገዋል። ከዚያ በኋላም ቦታው ሙሉ ለሙሉ ሰዎች እንዳይንቀሳቀሱበት ተዘግቷል። ከአካባቢው የሚወጡ ምንጮች እንደሚጠቁሙት ከሆነ አካባቢው ያልተለመዱ አውሮፕላኖችና ያልተለመዱ ተንቀሳቃሽ ነገሮችም ይታዩበታል ይባላል። ቦታው ለሰዎች ለምን ዝግ እንደሆነ በግልጽ የሚታወቅ ነገር የለም። እንደ አንዳንድ የአሜሪካን ባለስልጣናት ከሆነ ግን ይህ ቦታ አሜሪካን የተለያዩ ቴክኖሎጂዎችን የምትፈጥርበት፣ የምትሞክርበት አካባቢ ነው። በተቃራኒው አንዳንዶች ደግሞ ይህ ቦታ alien ኦች ወይም UFO ዎች ቦታ ነው ይሉታል። አሜሪካንም ያለውን እውነት ከዓለም ሕዝብ ለመደበቅ እየሞከረች ነው ይሏታል። UFO ዎች እኛ ዓለም ላይ የሉም ብለው የሚሞግቱ ሰዎች ደግሞ ይህ የአሜሪካን እንቅስቃሴ UFO ዎች አሉ ለማስባል የተለያዩ ቴክኖሎጂዎችን እየፈጠረችና ወደ ተለያዩ ዓለማችን ክፍሎች በመላክ የሰው ልጆችን ለማወዛገብ ስራ የምትሰራበት ቦታ ነው ይሉታል። እውነት Area 51 የ UFO ዎች መኖሪያ ወይስ የአሜሪካን የቴክኖሎጂ የመሞከሪያ ቦታ? እስኪ እንመልከተው።
We were hoping for.
Area 51 የት ነው እና መጠኑስ ምን ያህል ነው? አካባቢ 51 ከላስ ቬጋስ በሰሜን ምዕራብ 200 ኪሎ ሜትር ርቃ ራቼል እና ኢኮ ከሚባሉ ትንንሽ ከተሞች አጠገብ ይገኛል። አካባቢ 51 የሚለውን ስያሜ መነሻው በ Atomic Energy Commission ካርታዎች ላይ ካለው ስያሜ የመጣ ነው። ይህ ስም በህዝብ አእምሮ ውስጥ የነበረ ቢሆንም በአብዛኛው ግን በወታደሮች ጥቅም ላይ ይውላል ነው የሚባለው። ምንም እንኳን የጣቢያው የሳተላይት ምስሎች የተገደቡ ቢሆንም ከ2018 ጀምሮ መሰረቱ በጎግል ካርታዎች ላይም ታይቷል። ቤንጃሚን ራድፎርድም ከ20 በላይ መጽሐፍቶችን የጻፈ አሜሪካዊ አፈታሪክ ተመራማሪ፣ ጸሐፊ፣ መርማሪ፣ ተጠራጣሪም ነው። የቫምፓየር አውሬው የእውነት ልቦለድና ፎክሎር እና ሚስጥራዊው ኒው ሜክሲኮ ታምራት፣ አስማትና ጭራቆች በአስማት ምድር፣ The Skeptical Inquirer መጽሔት ምክትል አርታኢ ነው። በአካባቢ 51 ዙሪያ ያለውን የሴራ ንድፍ ሀሳቦችን በተመለከተ ብዙ ጽሁፎችንም ጽፏል። ራድፎርድ ለ Space.com እንደተናገረው መሰረቱ ራሱ በጣም ትንሽ ነው፣ ነገር ግን በዙሪያው ያለው የተከለከለ ቦታ ከ36 ሄክታር በላይ ነው። የቦታውም ስፋትም በከፊል ላይን እንዳይታይ ለመከላከልና በከፊል የተመደቡ አውሮፕላኖች መሞከር ስላለባቸው ነው ይላል። ይህ አካባቢ 51 ብለው የሚጠሩት በአብዛኛው የሴራ ንድፍ ተንታኞችና ሚዲያዎች ናቸው። ለአሜሪካ መንግስት በቀላሉ የኤድዋርድ አየር ኃይል base አካል የሆነው የኔቫዳ ሙከራና የስልጠና ክልል ብቻ ነው። አካባቢ 51 ምንድን ነው? ለምን ጥቅም ላይ ይውላል?
Join me as I dive into the mystery of Area
የዩኤስ ጦር በመጨረሻ በ2013 አካባቢ 51 መኖሩን አምኗል። የ U-2 የስለላ አውሮፕላን ታሪክን የሚገልጽ የቀድሞ የሲአይኤ ሰነድ በጆርጅ ዋሽንግተን ዩኒቨርሲቲ በብሔራዊ ደህንነት መዝገብ ከተገኘ በኋላ፣ ነገር ግን ይህ እውቅና መሰረቱን መጎብኘት ተገቢ ነው ማለት አይደለም። ራድፎርድ የመሰረቱን እንቅስቃሴ ሚስጥራዊ ለማድረግ አሁንም ህጋዊ የመንግስትና ወታደራዊ ምክንያቶች እንዳሉትም ተናግሯል። ወታደሩ አካባቢ 51ን ወታደራዊ operating አካባቢ በማለትም መድቦታል። መሬት ላይ የተቀበሩ ተንቀሳቃሽ ዳሳሽ ካሜራዎች፣ ጠባቂዎችና በመሳሰሉ የተከለከሉ perimeter የሚጠቁሙ ጥብቅ ምልክቶችና የታጠቁ ጠባቂዎችም ያጋጥሞታል። ወደ አካባቢው ሲጓዙም የአካባቢ 51 ድንበሮች አልተከለሉም። ነገር ግን በብርቱካን ምሰሶዎችና የማስጠንቀቂያ ምልክቶች እየታሸጉ ናቸው። እንደነዚህ ያሉ ምልክቶች ፎቶዎች እንደማይፈቀዱና ንብረቱን መጣስ ቅጣት እንደሚያስከትል ለጎብኚዎች ይነግራቸዋል ብሏል። የተገደበው ቦታ 36 ሄክታር በላይ ይሸፍናል። በመጀመሪያ ላይ ለ U-2 የስለላ አውሮፕላኖች መሞከሪያ ቦታ ይሆን ያገለግል የነበረው ይህ ቦታ መሰረቱ በኋላ RK 12፣ SR 71፣ Blackbird እና F 117 Nighthawk ስውር ተዋጊ ጨምሮ ሌሎች ታዋቂ አውሮፕላኖችን መሞከሪያ ቦታ ሆኖም አገልግሏል።
አካባቢ 51 እንዴት ከዩፎዎች ጋር ታዲያ ሊገናኝ እንደቻለ እንመልከትም። አካባቢ 51 እና ዩፎዎች መካከል ያለው ግንኙነት ዋነኛው ምክንያት የአዳዲስና የተከፋፈሉ ወታደራዊ አውሮፕላኖች ሙከራ ሊሆንም ይችላል። UFO የሚለው ቃል የማይታወቁ በራሪ ነገር እንደሚያመለክት ልብ ማለት ያስፈልጋል። እውነት ነው። አንዳንድ ጊዜ እንግዳ መናብርቶችና አውሮፕላኖች በአካባቢው ሊታዩ ይችላሉ። አካባቢ 51 አፈታሪክ በስተጀርባ ያለው መሰረታዊ ጉድለት ያለበት መነሻ ከዚህ ጋር ሊጣመር ይችላል። መንግስት የዚህ ምን እየተካሄደ እንዳለ አይገልጥም። ስለዚህ እጅግ በጣም የሚያስደንቅ ሁኔታ ሚስጥራዊ መሆን አለበት። አካባቢ 51 ብለን የምንጠራው በመላ ሀገሪቱ ከሚገኙ በርካታ የጦር ሰፈሮች፣ ብሔራዊ ቤተ ሙከራዎችና የመንግስት ሳይንሳዊ ምርምር ማዕከላት መካከል አንዱ ብቻ መሆኑን መንግስት ይገልጻል። ራድፎርድ ከ UFO ጋር የተያያዘ ማንኛውም ነገር እየተካሄደ ነው ብለን የምናስብበት ምንም አይነት ምክንያት እንደሌለ ይጠቁማል። በአካባቢ 51 ቱሪዝም በጠፈር እና በ UFO አድናቂዎች ታዋቂ ነው። እዚህ ቦታ የውጭ ሀገር ሆቴሎች፣ ቡና ቤቶችና የቁርስ መሸጫ ሱቆች ማግኘትም በቀላሉ ይቻላል። ቀጥሎም በአካባቢ 51ን በተመለከተ በሰፊ ትንተና እንመለሳለን።
But the secrecy surrounding the base has only added to the intrigue. Could there be more hidden within those high security fences? Are there really alien artifacts stored away, as some conspiracy theorists suggest? And what about the strange lights and objects in the sky reported by countless witnesses? In summary, Area 51 is a place of mystery and intrigue, steeped in secrecy and speculation. From its role in military advancements to the tantalizing rumors of alien secrets, it's a reminder that even in our modern world, some places remain hidden, leaving us to wonder about the true nature of the universe. If you found